ሰላም ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት የትንባሆ ወይም የሲጋራ ተጠቃሚዎች ሱሰኛ የሚሆኑበትን መንገድና ሶስት ቁልፍ መፍትሄዎችን ይሆናል። ጥሩ ግንዛቤና ትምህርት የምታገኙበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናል አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁን ከልብ እያመሰገንኩ ወደ ጉዳያችን ንግባ። በትንባሆ ውስጥ የሚገኘውና ኒኮቲን ተብሎ የሚጠራው ንጥረ ቅመም ሰዎች ሱሰኛ እንዲሆኑና በተደጋጋሚ እንዲወስዱት ሊያስገድዳቸው ይችላል። ይህ ንጥረ ቅመም ከትንባሆ ጭስ በቀላሉ ወደ ሳንባ ሊገባ ይችላል። በሰከንዶች ጊዜ ውስጥ በደም ቧንቧዎች አማካኝነት ወደ ጭንቅላት ያመራል። በዚህን ጊዜ አእምሮ ሰዎች የበለጠ እንዲያጨሱ የሚገፋፋቸውን ንጥረ ቅመም እንዲያመነጭ ይገፋፉታል። ውጤቱም የከፋ ይሆናል። ትንባሆን በመጠቀም የተነሳ ሊመጡ የሚችሉ የህመም አይነቶችን ስናይ፣ ትንባሆ ማጨስ ካለ በሽታ አለ። በጣም በርካታ የሕክምና ሳይንስ የምርምር ውጤቶች እንደሚያሳዩት ከሆነ ሲጃራ የሚያጨሱ ሰዎች የሳምባ፣ የልብ፣ የካንሰርና የሌሎች በርካታ ህመሞች ሰለባ ይሆናሉ። በቀን ውስጥ ከ1 እስከ 4 ሲጃራዎችን ብቻ የሚያጨሱ ሰዎች ሳይቀሩ ስር ለሰደደ የበሽታ አይነት የመጋለጥ እድላቸው ሰፊ ነው። ከእነዚህም ውስጥ ሲጃራ ማጨስ የሚያመጣውን አያሌ ችግሮችን ስንመለከት የአየር መተላለፊያ ቱቦ መለብለብ ችግር፣ የሳምባ አየር ማቆሪያ ቱቦዎች ያለአግባብ መተለቅ፣ የሳምባ፣ የአፍ ውስጥ የጉሮሮ፣ የሽንት ፊኛ፣ የጣፊያ፣ የኩላሊት ካንሰር ችግር፣ የእርግዝና ችግሮች ወይም ከክብደት በታች መውለድ፣ ጽንስ ያለ ጊዜው መውለድ፣ በተደጋጋሚ ማስወረድ፣ ማርገዝ አለመቻል፣ የጥርስ ችግር፣ አስም፣ ከፍተኛ የደም ግፊት፣ የድድ ችግሮች፣ የአጥንት መሳሳት፣ የሳምባ ምችና የመሳሰሉት ናቸው። በጣም የተለመዱና ዳግም ወደ ሲጃራ ሱስ ለመግባት የሚያስገድዱ ምልክቶችን ስናይ መጥፎ ስሜት፣ ለመተኛት መቸገር፣ መቅበጥበጥ፣ ረሃብ፣ ለአጭር ጊዜ ብቻ የሚቆይ ማስተዋል፣ የምግብ ፍላጎት መጨመር፣ የክብደት መጨመር ናቸው። ወደ መፍትሄው ስናልፍ ሲጃራ ለማቆም የሚረዱ ሶስት ያህል መንገዶች አሉ። እነዚህም አንደኛ፣ መድኃኒቶችን መጠቀም። አንዳንድ መረጃዎች እንደሚያሳዩት ከሆነ ኒኮቲን ተብሎ የሚጠራውን ንጥረ ቅመም የያዙ ማስቲካዎች ማኘክ ወይንም ከረሜላዎችን መምጠጥ ለሁሉም የሲጃራ ሱሰኞች ይጠቅማል። ይህ ንጥረ ቅመም በቆዳ በኩል በማለፍ አምጣ አምጣ የሚል ስሜትን ይቀንሳል። ከዚህ ሌላም ባደጉ ሀገራት በሕክምና ባለሙያዎች ትዕዛዝ ብቻ የሚሰጡና ቡፕሮፒዮንና ቬረነሲን የሚባሉ የመድኃኒት አይነቶች የሲጃራ ሱሰኝነትን ለማስቆም ጥቅም ላይ ይውላሉ። ሁለተኛ፣ ድጋፍና ማበረታቻ ማግኘት። በግል የሚደረግ ምክር ወይንም ማጨስን የማቆም መርሃ ግብር በሲጃራ ሱስ ውስጥ ያለን ግለሰብ ከማያጨሱ ሰዎች ጋር እንዴት ሊኖር እንደሚችል ግንዛቤ ሊፈጥርለት ይችላል። በተደጋጋሚ ከሕክምና ወይም ከስነ ልቦና ባለሙያ ጋር የሚደረግ ምክክር ሲጃራ ማጨስን ለማስቆም ከመርዳቱም በላይ ዳግም ወደ ሱሱ ላለመግባት የሚኖረውን እድል ይጨምራል። በዚህ ሂደት ውስጥ ቤተሰብም ሆነ ጓደኛ በሰፊው መሳተፍ ይኖርባቸዋል። ሶስተኛ፣ ለማጨስ የሚገፋፉ ሁኔታዎችን እንዴት መቋቋም እንደሚችል መማር። ሲጃራ ማጨስ ለማቆም የወሰኑ ሰዎች ጭንቅላታቸውን በስራ በመወጠር አሁንም አምጣ አምጣ የሚል ስሜትን ለመቀነስ ይችላሉ። ዶክተር ማሜ ነኝ። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ በሌላ ቪዲዮ እስክንገናኝ ድረስ ለዛሬው በዚሁ እናብቃ።